ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ እንኳን ለካራማራ የድል በዓል በሰላም አደረሳችሁ እያልን የዕለቱን አዳዲስ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ባልደራስ ፕሬዝዳንቱ እስክንድር ነጋ ብቻ ሲለቀቁ ሌሎቹ በሙሉ ለእስር ተዳርገዋል አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከ25 በላይ አባላቱ እንደታሰሩ ዛሬ ባወጣው አስቸኳይ መግለጫ አስታውቋል። ዛሬ የካቲት 26 የሚከበረውን የካራማራ የድል በዓል ለማክበር በድላችን ሐውልት የተገኘው የባልደራስ ቡድን ወደ አደባባዩ እንዳይገባ ከተደረገ በኋላ የቡድኑ አባላት በሙሉ ወደ ልደታ ክፍለ ከተማ ፖሊስ ጣቢያ ተወስደዋል ሲል አመልክቷል። ባልደራስ ፓርቲ ፕሬዝዳንቱ እስክንድር ነጋ ብቻ ሲለቀቁ ሌሎቹ በሙሉ ለእስር ተዳርገዋል ሲል አሳውቋል። አባላቱ ምንም አይነት የሕግ ጥሰት ሳይፈጽሙ ከሕግ ውጪ መታሰራቸውን የገለጸው ባልደራስ አጠቃላይ ታሰሩብኝ ያላቸውን አባላት ስም ዝርዝር ይፋ አድርጓል። ከነዚህ መካከል የፓርቲው ከፍተኛ አመራሮች አቶ ስንታየው ቸኮል፣ ወይዘሮ አስቴር ስዩም እና አስካለ ደምሌ ይገኙበታል። የተኩስ አቁሙ እክል እንደገጠመው እየተነገረ ነው። ከቀናት በፊት ሩሲያና ዩክሬን ባካሄዱት ሁለተኛው ዙር የሰላም ድርድር ወቅት የሰብአዊ ኮሪደር እንዲከፈትና ሰላማዊ ሰዎች እንዲወጡ ለማድረግ ጊዜያዊ የተኩስ አቁም እንዲደረግ መስማማታቸው ይታወሳል። ይህንን ተከትሎ ዛሬ ረፋድ ጀምሮ በሩሲያ ጦር ኃይል የተከበቡ ማሪዮፖልና ቮልኖቫካ የሚባሉ ከተሞች ላይ ጊዜያዊ የተኩስ አቁም መታወጁን ሩሲያ ገልጻለች። ይሁን እንጂ በሩሲያ ኃይሎች ከበባ ውስጥ ካሉ ከተሞች አንዷ በሆነችው የማሪዮፖል ከተማ ያሉ ነዋሪዎችን መውጫ ለመስጠት የተደረሰው ጊዜያዊ ተኩስ አቁም መደረጉ ከተነገረ ሰዓታት የተቆጠሩ ቢሆንም ተግባራዊነቱ አዳጋች እንደሆነ ተዘግቧል። በሀገሩ ሰዓት ረፋድ 3 ሰዓት ላይ የጀመረው የተኩስ አቁምን ተገን በማድረግ ከ5 እስከ 6 ሺህ የሚደርሱ የማሪዮፖል ከተማ ነዋሪዎችን በአውቶቡስ ለማስወጣት ባለስልጣናት ጥረት እያደረጉ ነው። ነገር ግን የከተማዋ ባለስልጣናት የተኩስ አቁሙ እንዳልተከበረና በከተማዋ ውስጥ የከባድ መሳሪያ ፍንዳታዎች እንደሚሰሙ እየተናገሩ ነው። እብደት ነው፣ የሩሲያ ወታደሮች የቦምብና የመድፍ ድብደባዎችን ማካሄዳቸውን ቀጥለዋል ሲሉ የማሪዮፖል ከተማ ምክትል ከንቲባ ሴርሂ ኦርሎቭ ለቢቢሲ ተናግረዋል። በከተማዋና ነዋሪዎችን አሳፍረው የሚወጡ መኪኖች በሚጓዙባቸው መስመሮች በሙሉ ተኩስ አቁሙ አልተከበረም። ነዋሪዎች ማሪዮፖልን ለቀው ለመውጣት ዝግጁ ቢሆኑም በከባድ መሳሪያ ድብደባ ስር ሆነው ግን ለመውጣት አይችሉም። የከተማዋ ምክር ቤት እንዳለው በሩሲያና በዩክሬን መካከል ሰላማዊ ሰዎች የማሪዮፖል ከተማን ለቀው እንዲወጡ የተደረሰው የተኩስ አቁም ስምምነት እየተከበረ አይደለም። ምክር ቤቱ በቴሌግራም ገጹ ላይ ባወጣው መልእክት እንዳመለከተው የሰብአዊ መተላለፊያው መድረሻ በሆነው የዛፖርዢያ ክልል ውስጥ ውጊያ እየተካሄደ ነው። ጊዜያዊው የተኩስ አቁሙ የከተማዋ ነዋሪዎች በሚያልፉባቸው በሁሉም መስመሮች ላይ እንዲጸና የዩክሬን ባለስልጣናት ከሩሲያ አቻዎቻቸው ጋር እየተደራደሩ መሆናቸው ተነግሯል። ይህ በእንዲህ እያለ ሊንድሴ ግራሃም የተባሉ የአሜሪካ የምክር ቤት አባል በዩክሬን ላይ ወረራ ያወጁት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ ሰዎች ሰውየውን ስለመግደል እንዲያስቡ መግለጻቸው ቁጣን ቀስቅሷል። ሊንድሴ ግራሃም የተባሉት ሴናተር በትዊተር ገጻቸው ላይ ባስተላለፉት መልእክት ሩሲያውያን ቭላዲሚር ፑቲንን የሚከዳ ሰው ይኖራት ይሆን ሲሉ ጠይቀዋል። ሴናተሩ በዚህም ጦርነቱ ሊጠናቀቅ እንደሚችል ትልቅ እምነት እንዳላቸው ገልጸዋል። ደቡባዊ ካሊፎርኒያን የሚወክሉት ሴናተር ሊንድሴ ግራሃም ባሰፈሩት መልእክት በሮማውያን ታሪክ ውስጥ ንጉስ ጁሊየስ ቄሳርን ከድቶ የገደለው የቅርብ ሰው ብሩተስ ሩሲያ ውስጥ ይኖር ይሆን ሲሉ ጠይቀዋል። አያይዘውም በፈረንጆቹ 1944 ላይ የጀርመኑን መሪ አዶልፍ ሂትለርን ለመግደል የሞከረውን ወታደራዊ መኮንን ኮሎኔል ስታፈንበርግን ጠቅሰው የሩሲያ መከላከያ ውስጥ የለም እንዴ ብለዋል። ይህንኑ ተከትሎ በአሜሪካ የሩሲያው አምባሳደር የሆኑት አናቶሊ አንቶኖቭ የሴናተሩን አስተያየት ተቀባይነት እንደሌለው ገልጸው ንግግሩን አሳፋሪ ብለውታል። አክለውም አሜሪካ ውስጥ ያለው ጸረ ሩሲያ አስተሳሰብና ጥላቻ በጣም ከፍተኛ ነው ያሉት አምባሳደሩ የአንዲት ሀገር ሴናተርና ስለ ሞራል ልዕልና የሚያወራ አንድ ፖለቲከኛ በዓለም አቀፉ ማህበረሰብ ፊት የዋሽንግተንን ግብ ለማሳካት በሚል ሽብርተኝነትን ሲያውጁ ማየት ለማመን ከባድ ነው ሲሉ ገልጸዋል። የሴናተር ሊንድሴ ግራሃም አስተያየት በአሜሪካ የሩሲያን አምባሳደር ብቻ ሳይሆን የሩሲያ ቃል አቀባዩ ዲሚትሪ ፔስኮቭንም አስቆጥቷል። የአማራ ብልጽግና ፓርቲ በብድር ስም ገንዘብ መዝብረዋል ያላቸውን 15 አመራሮችና ባለሙያዎች አገደ። የአማራ ብልጽግና ፓርቲ በብድር ሽፋን ገንዘብ መዝብረዋል ያላቸውን 15 አመራሮችና ባለሙያዎች ከያዙት የመንግስትና የፓርቲ ኃላፊነት ማንሳቱን ባወጣው መግለጫ አሳውቋል። የአማራ ብልጽግና በመግለጫው የፓርቲው ሀብት የሆነ ተቀማጭ ገንዘብ ለአመራሮችና ሰራተኞች የረጅም ጊዜ ብድር አሰራር ስርዓት በመዘርጋት ከፋይናንስ ተቋማት ጋር በመዋዋል ሲከናወን መቆየቱን አስታውሷል። ሆኖም ይኸው አሰራር ከፓርቲ የገንዘብና ሀብት አስተዳደር ስርዓት አኳያ ሕገ ደንቡን የሚጣረስ ሆኖ ተገኝቷል ያለው ፓርቲው፣ በብድር ስም ወጥቷል ያለውን የፓርቲውን ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ ተደርጎ ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔ እስከሚሰጥ ድረስ በብድር ስም ገንዘብ የወሰዱ አመራርና ሰራተኞች ከኃላፊነት እንዲነሱ ማድረጉን ገልጿል። ይኸው የፓርቲው የገንዘብ ምዝበራ አቶ ጸጋ አራጌ የተባሉ የፓርቲው የስነ ምግባርና ቁጥጥር ኮሚሽን ኃላፊ ጉዳዩ ለሕዝብ ጆሮ እንዲደርስ ማድረጋቸውን ተከትሎ ትኩረት መሳቡን የተነገረው። ውሳኔው ከተላለፈባቸው አመራሮችና ባለሙያዎች መካከል የፋይናንስ መምሪያ ኃላፊ የሆኑት አቶ ባህሩ ፈጠነ የወሰዱት 8.9 ሚሊዮን ብር ከፍተኛው ሆኖ ሲመዘገብ፣ ተላላኪ መሆናቸው የተገለጸው ወይዘሮ መሰረት መለሰ 370 ሺህ ብር አስመዝግበዋል። ከነዚህ ውጪ በምዝበራ ስማቸው የተነሳው የአማራ ብልጽግና ፓርቲ ሰዎች የወጣቶችና ስፖርት ቢሮ ኃላፊው አቶ አማኑኤል ፈረደ በ3.6 ሚሊዮን ብር፣ የድርጅት ጉዳይ ኃላፊው አቶ ፍስሐ ደሳለኝ በ3.8 ሚሊዮን ብር፣ የወጣቶች ሊግ ኃላፊው አቶ ጋሻው ተቀባ በ1.8 ሚሊዮን ብር፣ የሰው ኃይል መምሪያ ኃላፊዋ ወይዘሮ አዲሴ ቦጋለ በ1.2 ሚሊዮን ብር፣ የንብረት ክፍል ኃላፊዋ ወይዘሮ ኢየሩስ አባቡ በ1.1 ሚሊዮን ብር፣ የአደረጃጀት ዘርፍ ኃላፊው የነበረው አቶ ደሳለኝ በላይ በ3 ሚሊዮን ብር፣ የአማራ ብልጽግና የፋይናንስ ዘርፍ ኃላፊው አቶ ጌትነት አይቸው 8.4 ሚሊዮን ብር፣ የኦዲትና ቁጥጥር ኃላፊው አቶ ፈቃዴ ዳምጤ 1.5 ሚሊዮን ብር፣ የማህበራዊ ሚዲያ ዘርፍ ምክትል ኃላፊው አቶ ጌታቸው ብርሃኑ በ1.8 ሚሊዮን ብር፣ የፖለቲካ ዘርፍ ኃላፊ የነበረው አቶ ጎሹ እንዳለማው 5 ሚሊዮን ብር፣ ምክትል የፖለቲካ ዘርፍ ኃላፊው አቶ ጥላሁን ወርቅነህ በ3.9 ሚሊዮን ብር፣ ገንዘብ ያዦቹ ወይዘሮ ዘነቡ ጋንፉር በ550 ሺህ ብር እና ወይዘሮ ስራነሽ ዮሐንስ በ500 ሺህ ብር ናቸው። ከጉዳዩ ጋር በተገናኘ በፌዴራል ደረጃ ያሉ ከፍተኛ አመራሮች ስማቸው ቢነሳም ፓርቲው እስካሁን ምንም ያለው ነገር የለም። አሁን የወጡ መረጃዎች ምናልባት በቅርብ ቀን በአዲስ አበባ በሚደረገው የብልጽግና ፓርቲ ግምገማ ላይ ጉዳዩ ሊነሳ እንደሚችል ያመለክታሉ። ሚኒስቴሩ ሜጀር ጀነራል ክንፈ ዳኘው በነጻ ተለቋል በሚል የሚናፈሰው ወሬ መሰረተ ቢስ ነው አለ። በአቃቤ ሕግ ክስ የተመሰረተበት ሜጀር ጀነራል ክንፈ ዳኘው በነጻ ተለቋል በሚል የሚናፈሰው ወሬ መሰረተ ቢስ መሆኑን የፍትህ ሚኒስቴር አስታውቋል። ሚኒስቴሩ በተለያዩ የክስ መዝገቦች በሙስና ወንጀል በአቃቤ ሕግ ክስ የተመሰረተበት ሜጀር ጀነራል ክንፈ ዳኘው በነጻ ተለቋል በሚል እየተሰራጨ ያለው መረጃ ሐሰተኛ መሆኑን ገልጾ መዛግብቶቹ ገና በክርክር ሂደት ላይ የሚገኙና የተከሳሽን መከላከያ ምስክር ለመስማት የተቀጠሩ መሆናቸውን አረጋግጧል። የክሱን ሂደት የፍትህ ሚኒስቴር በቀጣይ የሚገልጽ መሆኑንም በማህበራዊ ትስስር ገጹ አስታውቋል። ወደ ትግራይ ክልል ብር ለመላክ ጥሬ ገንዘብ አዘዋዋሪ ግለሰቦች ከፍተኛ ዋጋ እያስከፈሉ ነው ተባለ። በትግራይ ክልል የባንክ አገልግሎት በመቋረጡ ከተለያዩ አካባቢዎች አላማጣ ድረስ ጥሬ ብር ለመላክ የተደራጁ ግለሰቦች ከላኪዎች ወይም ከተቀባዮች ከፍተኛ ገንዘብ እያስከፈሉ ነው ተብሏል። በክልሉ የተከሰተውን የጥሬ ብር እጥረት ተከትሎ ከፍተኛ ገንዘብ የሚያንቀሳቅሱ የተደራጁ ግለሰቦች ገንዘቡን ከላኪው ወደ ተቀባዩ ለማድረስ ወይም ከትግራይ ክልል ውጭ የሚኖሩ ሰዎች ትግራይ ለሚገኙ ቤተሰቦቻቸው የሚልኩትን ገንዘብ ለማድረስ መቀመጫቸውን አላማጣ አድርገው ከፍተኛ ገንዘብ እያስከፈሉ መሆኑን አዲስ ማለዳ አረጋግጣለች። መቀመጫቸውን አላማጣ ያደረጉት ጥሬ ገንዘብ አዘዋዋሪ ግለሰቦች ከፍተኛ መጠን ያለው ጥሬ ገንዘብ አከማችተው ከቤተሰቦቻቸው ገንዘብ የሚላክላቸው ሰዎች የማዘዋወሪያ እየከፈሉ እንዲወስዱ ማድረጋቸውን ተከትሎ በርካታ ሰዎች ወደ አላማጣ እየተጓዙ ከክልሉ ውጪ ከሚገኙ ቤተሰቦቻቸው ገንዘብ እያስላኩ ነው። በክልሉ ከፍተኛ የጥሬ ገንዘብ እጥረት መከሰቱን አዲስ ማለዳ በዘገባዋ ያስነበበች ሲሆን የአካባቢው ነዋሪዎች ከክልሉ ውጪ ከሚገኙ ቤተሰቦቻቸው በጥሬ ገንዘብ ወደ አዘዋዋሪ ግለሰቦቹ የሂሳብ ቁጥር ገንዘብ በማስላክ ከፍተኛ የአገልግሎት ክፍያ እየከፈሉ ከአዘዋዋሪዎቹ እየተቀበሉ ነው። ትግራይ ክልል ውስጥ የባንክ አገልግሎት መቋረጡን ተከትሎ ከክልሉ ውጭ የሚገኙ ነዋሪዎች ለቤተሰቦቻቸው ከሚልኩት ገንዘብ ከ40 እስከ 50% ያክሉን ገንዘብ ለሚያዘዋውሩ አካላት እየከፈሉ መሆኑን አዲስ ማለዳ ማረጋገጧን ዘግባለች። አዘዋዋሪዎቹ የሚያስከፍሉት ገንዘብ ቀን በቀን እየጨመረ መምጣቱ የተገለጸ ሲሆን መጀመሪያ የነበረው ክፍያ ከላይ ከተጠቀሰው ያነሰ ነበር ተብሏል። አንድ ከክልሉ ውጭ የሚገኝ ሰው ትግራይ ለሚገኝ ቤተሰቡ ገንዘብ መላክ ቢፈልግ በቅድሚያ ገንዘቡን በሚያዘዋውሩት አካላት የባንክ ሂሳብ ቁጥር ማስገባት አለበት። የላኪውን ገንዘብ የሚቀበለው አዘዋዋሪ አካል አላማጣ በሚገኙ ተወካዮቹ አማካኝነት ለተላከለት ሰው ያስረክባል።
የጥሬ ገንዘብ ዝውውሩ የተጀመረው በክልሉ የሚገኙ ሰዎች የኔትወርክ አገልግሎት ለማግኘት ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ጋር መገናኘት ከጀመሩ በኋላ ነው ተብሏል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።